بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، أحبتي في الله، الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد የሚለው ኪታባችን ላይ ነው ዛሬ ያለነው ኢንሻአላህ። ሁለተኛ ይላል። ሁለተኛ ምን የሚያደርግ ማለት ነው? ስለምንድን ነው የሚያወራው? ሁለተኛ من أنواع الشرك ነው፣ من أنواع الكفر ነው። من ايش الثاني? ተውሂድ ጋር የሚቃረኑ ነገሮችን እያነሳን ያለነው። ሁለተኛው የሚቃረነው الاستهزاء ማፌዝ ነው። بشيء በሆነ ነገር فيه ذكر الله የአላህ ዚክር ያለበት ነገር ላይ ማፌዝ። الاستهزاء بشيء فيه ذكر الله. يجب على المسلم احترام كتاب الله وسنة رسوله صلى الله عليه وسلم وعلماء المسلمين. ሙስሊም የሆነ ሰው ሶስት ነገሮችን በጭንቅላቱ ላይ ክብር ሰጥቶ ሊኖረው ይገባል። አንደኛ ቁርአን፣ ሁለተኛ ሱና፣ ሶስተኛ ቁርአንና ሐዲስን የሚያውቁ ዑለማዎችን ሶስቱን ማክበር የግድ ነው። ለነዚህ ክብር በሰጠ ቁጥር ለዲኑ ክብር ሰጠ ማለት ነው። ከነዚህ ጋር ትንሽ መቃረን ከመጣና መነካካት ከጀመረ ይወርዳል። ይሄው የሺዓ መውረድ ከዚህ ጋር የተያያዘ ነው። ቁርአንን አይወዱም። ቁርአንን ጎደሎ ነው የሚሉት። እንደው እኮ ኢና ነህኑ ነዘልና الذكر ወኢና ለሁ ለሐፊዙን ከዚህ በኋላ ሌላ ነገር መጥቶ ምን ሊያምኑ እንደሚገባ እንደሚችሉ አላውቅም። ከዚያ በኋላ የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ ደግሞ ቁርጥርጥ አድርገው በራሳቸው ቤተሰቦች በኩል የተወራን ሐዲስ እንጂ በፍጹም አይቀበሉም። በእነሱ በኩል ደግሞ በአህለል በይት በሚሏቸው የተወራ ሐዲስ ደግሞ 300 400 አይሆንም። ይሄ ሁሉ ሐዲስ የነብዩ ሰለላሁ ዐለይሂ ወሰለም አህዋሉሁ ሰለላሁ ዐለይሂ ወሰለም ወአቅዋሉሁ ወአዕማሉሁ 200 በ300 ብቻ ነው የሚያጥረው። አማ ዑለማ አልሙስሊሚን ላ ኢላሃ ኢላላህ፣ እነሱ ዘንዳ ዑለማ አልሙስሊሚን የሚባል የለም። የምን ዑለማ አልሙስሊሚን? ሰሐባው በሙሉ ከፍሯል ሰባት ሰው ሲቀር ነው የሚሉት። ሰሐባው በሙሉ ከነቢ በኋላ ከፍሯል ሰባት ሰው ሲቀር። አቡበክርም እሱማ ወላ መጀመሪያው ነው። ዑመርም እሱማ፣ አይሻ፣ ሐፍሳ። እንዲያውም ካፊ የሚባለው ኪታባቸው ላይ ምን ይላሉ? አቡበክርና ዑመርን መርገም በዱዓ ጊዜ من أسباب استجابة الدعاء ነው ይላሉ። ዱዓህ ሙስተጃብ እንዲሆን اللهم لعن أبا بكر وعمر ማለት አለብህ ማለት ምክንያት ነው አንዱ። ከዚህ አልፈው እኮ لا إله إلا علي ብለዋል ያሉ ቡድኖች አሉ። ሁሉም አይመስሉኝም። لا إله إلا علي። ከዚያም የባሰ ደግሞ ብለዋል ጅብሪል አሉ። طبعا لا إله إلا علي ካለው ቃላቸው የበለጠ ምንም እንትን የለም። አስቀያሚ መጨረሻው እሱ ነው። እነሱም ይሄ ሲነሳባቸው ያንገበግባቸዋል በጣም። ግን ከዚያ ደግሞ መለስ ያለው ጅብሪል የተላከው ለዓሊይ ነበር አሉ። ተሳስቶ መሐመድ ላይ ጣል አረገው። በቃ አይ መልእክቱን እንዴት እንዳደረጉት የዘንድሮ ህፃን ልጅ እንኳን ለገሌ ለዋኤል ስጥ ብለው ለዛኛው ለአብዱልቃድር ይሰጣል። ጅብሪል መሐመድ ጋር ውሰድ የተባለው ምናምን እሺ አላህ ዝም ይለዋል። ይሄን ያህል ነው የሚያፌዙብን። المهم يجب على المسلم احترام ايش؟ احترام الكتاب قرآن، احترام السنة، احترام علماء المسلمين. ይህ ዋጅብ ነው። رضيت أم أبيت። አንዳንድ ሰው እንደው መልኩ ከለሩ ደስ የማይልህ ሰው አለ። ሸኹ ነው እኮ ነው ብቅ ሲል أعوذ بالله من الشيطان الرجيم። ምን አረገ? በቃ በብሔር ሆነ በመዝሀብ ሆነ በአስተያየት ሆነ ያማተው ያ ቆሽሻል ማለት ነው። ውስጥህ መታጠብ አለበት። እንደው አንድ ሰው ወይ ዝም ብሎ ሲናገር ደስ የማይል ሰው አለ። የሚናገረው አይልም ነው፣ ግን ሲናገር ደስ አይልም። يا أخي انتبه والله انتبه። አልገባህም ቶ የሚገባው ሰው አለ ሌላ። አንተ በቃ አንተ በምትፈልገው ሰው፣ አንተ የምትፈልገው ከለር፣ አንተ የምትፈልገው አባባል ነው መባል ያለበት። ላ ዓሊሙ የፈለገው ይሄን ኢነመል አዕማሉ ቢንያት እንዴት አድርጎ እንደሚፈስረው የራሱ ግንዛቤ አለው። ግን ዓሊም ነው አይደል? لا بد أن تحترمه شخصيا ውደደው። ያ ባትወድ እንግዲህ ብትወደው ጥሩ ነው። ካልወደድክ ግድ አንልህ መቼስ። وأن يعرف አራተኛው وأن يعرف حكم من استهزأ بشيء فيه ذكر الله أو القرآن أو الرسول በቁርአን ወይም በሱና ወይም በዑለማ አልሙስሊሚን ወይም በአንዲት ነገር የአላህ ስም ያለባት ነገር ላይ ያፌዘ ሰው ሁክሙ ምን እንደሆነ ማወቅ ያስፈልጋል። ያላወቁ አለቁ ስለሆነ ያፌዘ ምን ይሆናል? እንየዋ፣ አብረን እንየው። ርዕሱ እሱ አይደል ዛሬ? አብረን እንየው። ليكون المسلم على حذر من ذلك ሙስሊም ከዚህ ነገር በጥንቃቄ ላይ እንዲሆን ይሄን ያደርግ። فإن من استهزأ بذكر الله በአላህ ቁርአን ያፌዘ بذكر الله በአላህም በማስታወስ أو القرآن ወይም በቁርአን أو الرسول ወይም በነብዩ أو بشيء من السنة ወይም ከሱና በትንሿም فقد كفر بالله በአላህ ይከፍራል። بالله عز وجل ለምን لاستخفافه بالربوبية ጌትነቱን ነውና ያቃለለው والرسالة በመልእክተኝነት وذلك مناف للتوحيد ተውሂድን ይቃረናል። وكفر بإجماع أهل العلم በአህል العلሞች በዑለማዎች ስምምነት ይሄ ኩፍር ነው ብለዋል። قال الله تعالى አላህ አለ በቁርአን ولئن سألتهم ብትጠይቃቸው ليقولن ይላሉ إنما كنا نخوض ونلعب እኛ እኮ እንደው በሆነ ባልሆነ ወሬ እየሰመጥን ነው እዚህ የደረስነው ونلعب እየተጫወትን ነበርነ ይላሉ። قل በል أبالله በአላህ وآياته በአናቀጾቹ ورسوله በመልእክተኛው كنتم تستهزئون ታፌዙ ነበር። ይሄ ነው። لا تعتذروا ይቅርታ አትጠይቁ እኔ ጋር قد كفرتم ክዳችኋል بعد إيمانكم ኢማን ከነበራችሁ በኋላ ወደ ኩፍር ገብታችኋል በዚች ቃል። እዚህ ላይ በጣም ልናውቀውና ልንገነዘበው የሚገባን ይሄ አያው ግልጽ ያደረገው እየቀለዱ እንደነበረ ነግረውናል አይደል? አሁን እየቀለዱም ቢሆን ይከፍራሉ ማለት ነው አይደል? አዎ የማይቀለድበት ነገር አለ እንዴ? ሰው ዓርብ ላ ተብሎ እስቲ ልሞክረው ብሎ ይቀልዳል። በዓርብ አር ይበላል። ከዚህ የባሰ እኮ ነው። لا تعتذروا قد كفرتم አለ አላህ። ኢና ኩና ነኹድ ወነልዐብ እኮ ከእውነታቸው ነው የተናገሩት ቢባልማ የበለጠ ነው ማለት ነው። ስለዚህ ከምሩ የሚያፌዝ አለ እኮ አሁን ተነስታችሁ እጅ ቆረጥ የምትሉ ምን አለ? አንዱ ምን አለ? ቴሌቪዥን ላይ ስታስተምሩ አሁን የሰረቀ እጅ ቆረጥ ብላችሁ ታስተምሩ እንዴት ነው እንደው አለ። ቴሌቪዥኑ ሲጀመር ይቀንጠስ ነው ይቆረጥማ እንደው ለዘብ ያለ ይመስላል። ይበጠስ ብለን ነው የምናስተምረው። መቀንጠስ ጥሩ ነው ማንጠልጠል እንደው ቢያንጠለጥሉት እንደው በትልቅ ፎቅ ላይ አሳይተው በትልቅ አድርገው የተቆረጠ እጅ ቢሰቀል አዲስ አበባ ላይ አንድ ሌባ አይሰርቅም ነበር። ሻሽ ለሻሽ ብሎ እጁን ያስቆርጣል ሰው፣ ለሞባይል ብሎ እጁን ያስቆርጥ ነበር። መኪና ሰርቆ አያስቆርጥም እጁን። ይሄ እጅ ብዙ ይፈልገዋል ለብዙ ቀን ግን አይደረግም። وقد جاء بيان سبب نزول هاتين الآيتين እነዚህ ሁለቱ አንቀጾች የወረዱበት ምክንያቱ ተነግሯል። አልከሪመተይን የተከበሩ ሁለቱ አንቀጾች ምንድነው? أنه ما حصل من المنافقين في بعض الغزوات من سخرية بالرسول صلى الله عليه وسلم وأصحابه። እሱ ምንድነው ምክንያቱ ምንድነው ተባለ? ከዘመቻዎች ባንዱ ከነብዩ ሰለላሁ ዐለይሂ ወሰለም የጦር ውሏቸው ላይ በአንደኛው የሆኑ ሙናፊቆች በነብዩ ላይ ቀለዱ። ይሄ ዘመቻ የተቡክ ዘመቻ ነው። ማን ያውራ የነበረ ማን ያርዳ የቀበረ ይሉን የለ አማሮቹ። ስለ ቁርአን ሰበብ ኑዙል መናገር ማን ይናገራል? ዝም ብሎ ብድግ አድርጎ አይወራ። የሚያወሩ ባለሙያዎች አሉና እብኑ ጀሪር እንዲህ ይላል። እብኑ ጀሪር ከተባለ رأس المفسرين ይባላል። የተፍሲር የሙፈሲሮቹ አባት ነው የሚባለው። من الفاتحة إلى سورة الناس ሙሉውን ቁርአን ፈሰረ የሚባለው ይሄ ሰውዬ የመጀመሪያ ያው ደግሞ ሲፈስር እንዲህ ባሉባልታ በሰፈሩ በራሱ ስሜት እንዳይመስለን። ቀታዳ እንዲህ አለ፣ አነስ እንዲህ አለ፣ አቡ ሁረይራ እንዲህ አለ እያለ አስተማማኝ ማለት ነው። ይሄ ሰውዬ ምን ይለናል? ረወ ኢብኑ ጀሪር ወገይሩሁ፣ ኢብኑ ጀሪር እና ሌሎችም፣ አዎ ኢብኑ ጀሪር ካወራው ሌሎቹ ምን የማያወሩበት ምን ምክንያት አላቸው? عن ابن عمر ومحمد بن كعب وزيد بن أسلم وقتادة ከነዚህ ሰዎች ሁሉ ሰብስቦ ኢብኑ ጀሪርና ሌሎቹ ምን ዘገቡልን? دخل حديث بعضهم في بعض፣ እነዚህ ሁሉ አንድ አይነት ወሬ አውርተው ሳይሆን አንዱ ሌላ የሆነውን ክፍል ያወራል፣ ሌላው ደግሞ የሆነውን ክፍል ያወራል። ግን ሲሰበሰብ ወሬያቸው የሚቀጥለውን ትምህርት ያስተምራል። أنه قال رجل في غزوة تبوك፣ በተቡክ ዘመቻ ዕለት አንድ ሰው አለ ما رأينا مثل قرائنا هؤلاء፣ የእኛን እነዚህ አንባቢዎችን አይነት ያየ አላየንም፣ የእኛ አንባቢ ነኝ ባዮች አላየንም አለ። أرغب بطونا ለሆዳቸው የሚጓጉ፣ ولا أكذب ألسنا مثل قرائنا أرغب بطونا ولا أكذب ألسنا፣ أرغب بطونا ما رأينا ነው። أرغب بطونا ለሆዳቸው ያደሩ ሆዳሞች፣ ولا أكذب ألسنا ምላሳቸው በውሸት የታነጸ፣ ولا أجبن عند اللقاء በጦርነት ጊዜ ደግሞ ፈሪዎች የሆነ እንደነሱ አላየንም አለ። مثل قرائنا ማለት የኛ አንባቢያን አዋቂ ነን ባዮች ማለት እነማን ናቸው አለ። يعني رسول الله صلى الله عليه وسلم وأصحابه القراء፣ ነብዩንና ተከታዮቻቸውን ነው እንደዚህ ያለው ያ ሰውዬ። ይህ እኮ እንደው ዘንድሮም ቢሆን ያው ነብዩን አይሆንም እንጂ عليه الصلاة والسلام ዘወር ብሎ እኮ የሆነ የምታከብረውን ሰውዬ ማማት ምናምን የተለመደ አይደል? መላስ ነው። ግንባርክን ይስምህና መጥቶ ከዛ ዘወር ስትል ሰው መሰለህ ይላል። ዝም በለው። አላሁ አክበር። ሰውየው ወደድከው ማለት ከግርግዳ ወዲያም ሆኖ ከግርግዳ ወዲህም ሆኖ እኩል ሲሆንልህ ነው። አለል አቀል እንደው ሲታማ ደስ ካላለህ ነው። አብረህ እኔማ አውቀዋለሁ ብዙ እያልክ እንትን እያቀናበርክ እያጣጣምክ እየነገርከው እየበላኸው። ነቢይ ሰለላሁ ዐለይሂ ወሰለም አብሮ እኮ ሄዷል ተቡክ ድረስ። ተቡክ ማለት እኮ ከዚህ ከመዲና ተቡክ ድረስ በእግራቸው አንድ ወር ነው ያስከደው። ሲሄዱ ተመልከት እንግዲህ ያን ሁሉ መከራ አብሮ የለፋ ሰው ያማል ያማል አብሮ። እንዲያውም ሲያማ ደግሞ እስቲ በአላህ ነቢን ሆዳም ናቸው ይላል፣ ውሸታም ናቸው እንደሳቸው አይነት ውሸታም የለም ይላል። እንዴት አቅሉ ፈቀደለት? እንደው ሊያማስ ቢቀልድስ ቢቀለድም እኮ እንደዛ አይባልም። እውነት ነቢ ሰለላሁ ዐለይሂ ወሰለም ጀባን ናቸው? ከነሱ የበለጠ አጅበን የለም ማለት። فقال له عوف بن مالك كذبت። ዐውፍ ብን ማሊክ አጠገቡ ነበር። ውሸትህን ነው ዋሸህ ያልከው ይሄ ነገር ቅጥፈት ነው። ولكنك منافق፣ አንተ ሙናፊቅ ነህ። لأخبرن رسول الله صلى الله عليه وسلم وأصحابه القراء ولأخبرن رسول الله صلى الله عليه وسلم. فذهب عوف إلى رسول الله صلى الله عليه وسلم ليخبره فوجد القرآن قد سبقه. ለነብዩ ሊናገር ሄደ። ነብዩ ደግሞ ከሱ የበለጠ የሚነግራቸው አለ። ማን ነው? አላህ። አዎ። فجاء ذلك الرجل إلى رسول الله صلى الله عليه وسلم وقد ارتحل وركب ناقته. ይህ ሰውዬ ወደ ነብዩ ሰለላሁ ዐለይሂ ወሰለም ተሳፍሮ መጣ፣ እንትን ግመሉን ተሰቅሎ። فقال يا رسول الله إنما كنا نخوض ونتحدث حديث الركب نقطع به عنا الطريق. እኛ እኮ ይህንን ወሬ ዝም ብለን የመንገድ መቁረጫ መጨረሻ የጊዜ ማሳለፊያ ወሬ ነበር እንጂ የምናወራው በፍጹም ሆን ብለን አስበንበት አምነንበት አይደለም። قال ابن عمر كأني أنظر إليه متعلقا بنسعة ناقة رسول الله صلى الله عليه وسلم. የነቢዩን عليه الصلاة والسلام የግመላቸውን ምንድን ነው የሚባለው? ልጓማቸው አይደለም፣ ይሄ ኮርቻው፣ የኮርቻውን ጫፍ እሱን ይዞ ነበር። ወኢነ الحجارة تنكب رجليه እግሮቹን ድንጋይ እንቅፋት እየመታው وهو يقول إنما كنا نخوض ونلعب እሱ ኧረ እኛ እየቀለድን ነበር እየተጫወትን ነበር ባክህ። فيقول له رسول الله صلى الله عليه وسلم أبالله وآياته ورسوله كنتم تستهزئون እያሉት لا تعتذروا قد كفرتم بعد إيمانكم እያሉት። ففي هاتين الآيتين الكريمتين مع بيان سبب نزولهما
ወቀድ ኢርተሐለ ወረኪበ ናቀተሁ ሰውየውን
ነብዩ ናቸው አይደለም جاء رسول الله وقد ارتحل وركب ناقته ለሳቸው ነው የሚመለሰው። ምክንያቱም فقال رسول إنما كنا نخوض ያለ ኒስዓቲ እሱ እግር በእግሩ ነው የሚሄደው ማለት ነው።
እየመታው ድንጋይ
በእግር ነው የሚሄደው። ففي هاتين الآيتين الكريمتين በእነዚህ በሁለቱ አያዎች በተከበሩ አያዎች مع بيان سبب نزولهما دليل واضح በተለይ የወረዱበትን ምክንያት ስናይ ግልጽ ማስረጃ አለ على كفر من استهزأ بالله أو رسوله أو آيات الله أو سنة رسوله أو بصحابة رسول الله። አያሳይም? ይሄ በግልጽ እኮ ነው። በቁርአን ላይ የቀለደ፣ በነቢ ላይ የቀለደ፣ በሰሃባዎች ላይ የቀለደ ካፊር ነው የሚል ግልጽ ሁክም ሰጥቷል። ይሄ አያ በተለይ ሰበበ ኑዙሉን ስናውቅ፣ ለዚህ ነው በተፍሲር ጊዜ ሰበበ ኑዙሉ ከተገኘ በጣም ያብራራል ይገልጻል የምንለው። አለበለዚያ ዝም ብሎ አያውን ብትሰማ የሆነ ነገር ትማራለህ፣ ግን ወደ ግለሰብ ወደ ዋቂዕ ለማምጣት ሰበብ ኑዙሉን ስትሰማ የበለጠ ነው የሚያብራራልህ። ከዚህ በኋላ እንግዲህ በቁርአን የሚያፌዝ እየቀለድኩ ነው እያለ በዑለማዎች ምናምን የሚቀልድን ሰው ታገኛለህ። ዋጋው ምንድነው? ሁክሙ ምንድነው? አላህ ዘንዳ
ምስለ ቁራኢና ሲሉ እነሱም ስለዛ ሰሃቦችንም
ሶሐባዎች ነው። አዎ ምስለ ቃሪኢና አላለ፣ ነብዩን ብቻ አይደለም ያለው። فهو لأن من فعل ذلك فهو مستخف بالربوبية والرسالة። አስሉ እኮ ይሄን የሚያደርግ ሰው በዕልም ላይ የሚያፌዝ በዓሊም ላይ ወይም በሰሐባ ላይ የሚያፌዝ እኮ የናቀው እውነቱን ካየህ ባለቤቱን ካልናቁ አጥሩን አይነቀንቁ እኮ ነው። ላኪውን እኮ ነው። ሰሐባዎች እንዲህ የሆኑት የአላህን መልእክት ስለተቀበሉ አይደል? ስለዚህ እነሱ ላይ ነው የሚያፌዘው፣ በአላህ ላይ ነው እያፌዘ ያለው። የነብዩን መልእክተኝነት ነው እያፌዘ ያለው። ወذلك منافي للتوحيد والعقيدة ولو لم يقصد حقيقة الاستهزاء የምር መቀለዱን ማፌዙን እንኳን ባያስብ። ومن هذا الباب ከዚህ በዚህ ርዕስ ከሚካተተው አንዱ ነው الاستهزاء بالعلم وأهله በዑለማዎች በዕልምና በዑለማዎች በዕልም በራሱና በዑለማዎች ማፌዝ። ስለ ዕልም ሲነገረው ስለ እስላማዊ ትምህርት ሲነገር እንግዲህ ያስፈልጋል ካላችሁ ይላል። የሙስሊም ትምህርት ቤት ብሎ ለእንግሊዘኛና ኧረ ለስፖርትም ከፍተኛ period ይሰጥና ከዛ በኋላ ለቁርአን ሁለት ይበቃል ይበቃል፣ ይሄም በረካ ነው ይላል። የፊቂህ ሐዲስ period ማ ጊዜው ቢጠቃለል አይሻልም? الاستهزاء بالعلم وأهل علم መናቁ ነው። وعدم احترامهم ዑለማዎችን ማክበር መተው፣ أو الوقيعة فيهم ወይም እነሱ ላይ መውደቅ ማለት እነሱን ማማት من أجل العلم الذي يحملونه ስለ ትምህርታቸው ካማቸው ነው እንጂ ሰውየው ስለ አካሉ ስለ ምናምኑ ከሆነ ወንጀሉ ሌላ ነው፣ የዚህ አይነት አይደለም። ግን የሱ የያዘውን ዕልም ምክንያት አድርጎ ካማው እሱ ደግሞ يحمل علم الإسلام علم الكتاب والسنة ከዚሁ ውስጥ ነው የሚካተተው። وكون ذلك كفرا ولو لم يقصد حقيقة الاستهزاء ነው لأن هؤلاء الذين نزلت فيهم الآيات جاءوا معترفين بما صدر منهم ومعتذرين بقولهم የሰሩትን አምነው የተናገሩትን የተባሉትን ያሉትን ነገር አምነዋል። ግን እኛ ያልነው እየቀለድን እንጂ እውነት አይደለም ለእውነት አስበንበት አይደለም እያሉ መተውም ነው ካፊር ናቸው ያላቸው አላህ። إنما كنا نخوض ونلعب أي لم نقصد الاستهزاء والتكذيب وإنما قصدنا اللعب واللعب ضد الجد ነው። فأخبرهم الله على لسان رسوله صلى الله عليه وسلم الله በመልእክተኛው አማካኝነት ምን ነው ያላቸው? أن عذرهم هذا لا يغني من الله شيئا አይከላከላቸውም። وأنهم كفروا بعد إيمانهم بهذه المقالة التي استهزأوا بها በዚች ባፌዙባት ንግግር መክፈራቸውን ولم يقبل اعتذارهم بأنهم لم يكونوا جادين في قولهم. ኧረ እኛ ፈልገነው አይደለም አስበንበት አቅደን የተናገርነው አይደለም በማለታቸው አልተቀበላቸው። وإنما قصدوا اللعب. ولم يزيد صلى الله عليه وسلم في إجابتهم على تلاوة قول الله تعالى. ለነሱ መልስ ለመስጠት ነቢ ሌላ ትንተና አልገቡም። قل أنت أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم قد كفرتم بعد إيمانكم. لأن هذا لا يدخله المزح واللعب ቀልድ የማይገባበት ነገር ላይ ነው። وإنما الواجب أن تحترم هذه الأشياء وتعظم እነዚህ ነገሮች መከበርና መላቅ ነው ያለባቸው። وليخشع عند آيات الله إيمانا بالله ورسوله وتعظيما لآياته. ማንም አንባቢ وليخشع
لا يدخله المزح
መዝሑ አለ መዝሕ ሚዛህ አለ ሚዛህ መዝህ እንትን አለው ሁለቱም አለ መስደሩ ላኪን እኔ ጋር መዝህ ነው ሚዛህ ነው መዝህ ነው መዝህ አለ እንትና ያው እናንቱ ሸውሴንም ቢሆን ሳይስማሙኝ አይቀሩም ስለተኙ ነው እንጂ ምን ይላል?
እሳቸው የኛ እንዲ ነው የሚሰራው።
አረ አይ እናንተ ጋር ሄደዋል በቃ ተዋቸው ያዋጣቸው። ወልኻኢዱ አላዒቡ ሙተነቅስ የሚቀልድ በና በሆነ ባልሆነ ወሬ እየወራ የሚገባ ሰው የሚገባ በሐቅ ላይና የሚቀልድ ሰው ሙተነቅስ ነው። ለሃ አስሉ ቀለደበት ማለት እኮ ንቆታል ማለት ነው።
ተነቅስ ማለት
ያኒ ሙተነቅስ ከራመተሃ ማለት ነው፣ እያጎደለት ነው። قال الشيخ محمد بن عبد الوهاب رحمه الله القول الصريح في الاستهزاء هذا وما شابهه. قول الصريح في الاستهزاء ማለት ይሄና ይሄን የመሰለው ነው ይላል እዚያ ይላል። አነቃቀላቸው ሸኽየው እንደው የሸኽየው አረበኛ ድሮም እንትን ነው ቁርጥርጥር የሚለው እንደነ ቡኻሪ ደግሞ እሳቸው ሲነቅሉለት ቆርጠው ተዱ። ወአማ الفعل الصريح ግልጽ ተግባርማ ፈሚስሉ መድ الشفا ከንፈርን ማውጣት እንደዚህ ማቀለድ ማለት ነው። ወኢኽራጁ اللسان ምላስ እያቀለደ ወረምዙ العين በአይን ላይ እንዲህ እያቀለደ እያፌዘ መጠቆም وما يفعله كثير من الناس عند الأمر بالصلاة والزكاة صلاة ስገዱ صلاة ዘካ ስጡ ሲባሉ የሚሉ ሰው የሚመልሰውን አይነት ብዙ ሰው የሚያደርገው አይነትን ተግባር ነው ያከፍራል የምንለው። እንስገድ እንጂ ሶላት ደርሶ ይላል። فكيف بالتوحيد እንዴት በተውሂድ እንዴት ይሆናል ይላል። ተውሂድ በተውሂድ አፊዞ እንዴት ነው ይሄኛው እንኳን ይከፍራል ከተባለ ለማለት ነው። ومثل هذا الاستهزاء بالسنة الثابتة عن رسول الله صلى الله عليه وسلم በዚሁ አይነት እንደመቀለድ ነው የሚቆጠረው በነብዩ ሰለላሁ ዐለይሂ ወሰለም ሱና ላይ መቀለድ። ከለዚ يستهزئ بإعفاء اللحى ጺም ባሳደጉት ላይ የሚያፌዝ እንደ ፍየል ያለው እንደ ፍየል ምናምን ያለ ሰው አለ እኮ በመስጂድ በስነ ስርዓቱ ጺም ማሳደግ ሱና ነው አስሉ። طيب ሱና ثابتة عن رسول الله ነው። ይሄን ሱና አለመስራቱ ወንጀል ነው የሚሆነው፣ ላያከፍረው ይችላል። ካፌዘበት ግን ያከፍራል። ማፌዙ አረ ከዚህ በታች አለው ይመጣል። ሱናም በጣም ትናንሽ ሱናዎች ወቀስ ሸዋሪብ ቀድሞ ቀመሶችን ማሳጠርን ቀድሞ ቀመስ ማስረዘም በጣም ነው የሚያስጠላው። አስሉ እንደ መልክም ሲታይ ይሄ የረዘመበት ሰው በጣም ነው የሚያስጠላው ይመስለኛል እንደኔ። ግን የሚወዱ አሉ መሰለኝ እና የሚላጨውን የሚያፌዙ አሉ፣ የሚቀልድ የሚቆርጠውን ምን ሆነህ ነው በደህና ነው የሚሉ አንዳንዶቹማ ደስ አይልም ሁሉ ይላሉ። የትኛው ነው ደስ ይልህ? እንደኔ በተለይ ጉንፋን ያለው ሰው አካባቢ ያለው ማጸዳዳት ጥሩ ነው፣ አለበለዚያ ጥሩ አይደለም። እኔ እዚህ አድጎ አብሮ ሊበላ ነው። ማን ነው ወተቱን አስቀድሞ የሚቀምሰው? ምላሱ ወላ ጸጉሩ? ቀድሞ ቀመስ ስሙ ምንድነው በኢትዮጵያ አማርኛ? ቀድሞ ቀመስ ከማን ማለት ነው?
ቀድሞ ነው ጠጉሩ ነው የሚቀድመው። ከተውከው ካደገ በእሱ ምናምን ጠራርገህ ነው ከዚያ በኋላ እንትን የምትለው ማለት ነው። ከዚህ በላይ በዚህ በኩል ከሚወጣው ወርቃማ ፈሳሽ ትንሽ አካፍለህ ማለት ነው። በዚህ ይሄንን ማሳጠር ሊያስከብር ሲገባ ታፌዝበታለህ። طيب ኧረ ከዚህ የባሰ አለ። አው የስተህዚኡ ቢሲዋክ በሲዋክ ነውር ነው አለ አንዱ። እስር ቤት እንትን ማን ነው መስሪያ ቤት ስትገባ ሲዋክህ እንደዚህ ሆኖ መታየት የለበትም። ይሄ ሰውዬ እኮ ይሰውካል ብለው ያፌዙብሃል ብሎ ነው ሲዋክ። ኧረ እየሰወክ ነው እንጂ መግባት። በተለይ ስትቀመጥ እዚያ እንቅልፉም ዝንቡም ምኑም ስለሚያስቸግር ሰወክ ነው ጥሩ ነው። ትንሽ ከቆየህ ደግሞ ሽታም ሊያስቸግርህ ስለሚችል ሰወክ ነው ጥሩ። ሲዋክን የናቀ ሲዋክ አሁን ሱና ነው ዋጂብ ነው ያለ ሰው አንድም የለም من علماء المسلمين። ግን ሲዋክን ከናቅክና ካፌዝክ በሱ ላይ ትከፍራለህ ነው። أو غير ذلك ወይ ከዚህ ሌላ ያሉትን በቀኝ መብላትን እንደ ኋላ ቀርነት አድርጎ መቁጠር። በቀኝ መብላት ሱና ነው። ግን በቀኝ መብላትን ትተህ በግራ ብትበላ አትከፍርም። እንትን ካልክ ግን ምን ይባላል? ከናቅከው ካፌዝክበት በዚህ በላ በዚህ በላ ሁለቱም እጄ ነው ምናምን፣ ለሽንት ቤትም ግራ እጅህ ላፍህም ግራ እጅህ እንዴት ይሆናል? አላህ Subhanahu Wa Ta'ala እንደዚህ ነው ያደረገው። ይሄኛው ለዚህ ሰፈር፣ ይሄኛው ደግሞ ለዚህ ሰፈር። አይ ግድ የለም ላውም ታችሁ በዚህ ነው የማደርገው ካልክ ግን ካፌዝክ ትከፍራለህ። وكالاستهزاء بالامر بالمعروف والنهي عن المنكر امر بالمعروف والنهي عن المنكر ሲያደርግ ደግሞ ሰውየው ያፌዙበታል። በተለይ በኑሮ መለስ ያለ ከሆነ ይሄንን አድርጉ ሶላት ምናምን ካለ ሰው ሰርቶ ለምን አይበላም ይሉታል። አሁን እንስገድ ማለት እንብላ ማለት ነው። በተለይማ በኑሮ መለስ ያለ ሰው ደሃ ከሆነ ወይም አካሉ ችግር ካለው አንደበቱ ደካማ ከሆነ ያ አላህ ያችን ምክንያት አድርገው ማፌዝ ነው። አረ አንተ የሚባል አስተማሪ፣ አንተ የሚባል እንዲህ ባይ፣ አንተ ምን አረገው? الامر بالمعروف والنهي عن المنكر እኮ በጣም ማስረጃው ስለከበደ አንዳንድ ዓሊሞች كاد أن يكون هو الركن السادس لأركان الإسلام ይላሉ። الركن السادس أركان الإسلام خمسة አይደል የቆጠሩት ነብዩ صلى الله عليه وسلم። أمر بالمعروف نهي عن المنكر በጣም ስለበዛ ቁርአንና ሐዲሱ ማስረጃው ከባድ ስለሆነ ركنا من أركان الإسلام ركنا سادسا ሊቆጠር የሚገባው ነገር ነው እስከሚሉ ድረስ ነው። እንዴ አለበለዚያ أمر بالمعروف ونهي عن المنكر ከሌለ እኮ ሰፈሩ በሙሉ ፈሳድ ነው የሚሆነው። ሁሉም ሐራምን አያውቅም፣ ሁሉም ሐላልን አያውቅም። ያወቁ ሰዎች ሲከለክሉ፣ ያወቁ ሰዎች ሲያስተምሩ ነው የሚሆነው። ላ ሰው የለም። ለራሱ ካወቀ አሁን ማን ነው እየፈራ ያለው? ያላወቀ ነው ያወቀ? አሁን የሚፈራው ሰፈር ላይ ሲኖር እንደ ልቡ የሚናገረው የሚያውቅ ነው የማያውቅ ነው? የማያውቅ እንደ ልብ ነው የሚናገረው። የሚያውቅ ይፈራል። አሁን ከተናገርኩ ደግሞ እንዲህ አረክ ሊሉኝ ነው፣ እንዲህ አልክ ሊሉኝ ነው። ለዚህ ብሎ በየሰፈሩ የሆነ ሸኽ ይሁን ብለን ስናስብ ላ ላ ላ ሰብሰብ ብሎ አንድ ሰፈር ነው የሚሆኑ ሸኾች። ለምን መሰላችሁ? ይናበባሉ፣ ይባባሉ። እኔ አዲስ አበባ ላይ በስነ ስርዓት ውጪ አንተ እዚህ ክራይ አይደል የምትቀመጠው? አዎ፣ ለክራይ እዚያኛው ሰፈር ተከራይ አልኩት። ለምን እዚያ ምንም ዓሊም የላቸው። ኧረ ምን ወጣኝ የጓደኞቼ ጋር ነው እዚህ ጋር። ምክንያቱም እዚያ ይሄ ሐላል ነው ካለ ኦ መጣበት ላሉ፣ ይሄ ሐራም ነው ካለ ጀመርከን። ቤቱን የራሱን ቤት ጥሎ ሄዳሉ። ቤቱን በዚህም ቤት አከራይቷል፣ በዚህም ቤት አከራይቷል። እዚህም ያለው ጨፋሪ ነው፣ እዚህም ያለው ጨፋሪ ነው። በዚህና በዚህ ሙዚቃው ሲከፈት ጉድ ነው። ቁጭ ብሎ ማሸብሸብ ነው በቃ። ከዚያ በኋላ ምን ይደረጋል? ከዛ ቤቱን ለቀቀ። ለምንድን ነው ስለው ያከራየኋቸው ሰዎች አባረሩኝ። ምን ማለት ነው? ወላይ ቤት ክራውን እፈልጋለሁ አለ። ጥሩ ጥሩ እንትን ነው የሚከፍሉኝ እና እኔ ወጥቼ ምልስ ባለች ነገር ተከራይቼ ጓደኞቼ ጋር መኖር ፈለኩ። ሰፈሩ እንደው አይሆነኝም ለኔ አለ።
بالمعروف نهي عن المنكر በጣም አሁን በተለይ እኛ ሀገር ላይ እኮ እንዲሁ ሙንከር ነው የተናገረ ሰው ይሄ ሰው የሆነ ነገር ስትናገር ስልጣን ፈልጎ ነው ይሉሃል። የሆነ ነገር ከተቃወምክ ጥቅም ፈልጎ ነው ይላል። ሊታወቅ ነው ይሉሃል። እንደው ሌላ ነገር ቢያጡ ለመታወቅ አለሁ ለማለት ነው። قال ابن إسحاق وقد كان جماعة من المنافقين منهم وديعة بن ثابت أخو بني أمية بن زيد بن عمرو بن عوف ورجل من أشجع حليف لبني سلمة بني سلمة ናቸው ለሰሊማው አይደለም። يقال له مخشي بن حمير يشيرون إلى رسول الله صلى الله عليه وسلم وهو منطلق إلى تبوك። እነዚህ ተሰብስበው የሙናፊቅ ስብስብ ወዲዓት ብኑ ታቢት እና ورجل من أشجع حليف لبني سلمة يقال له مخشي بن حمير ወደ ነብዩ صلى الله عليه وسلم እያሳዩ فقال بعضهم لبعض أتحسبون جلاد بني الأصفر كقتال العرب بعضهم بعضا የበኒ الአስፈሮችን የነዚህ ቢጫ መልክ ያላቸው ብሔሮችን የሮሞችን ነው የነሱን ገራፊዎች ከነሱ ጋራ መዋጋት ከቂታል العرب بعضهم بعضا አረብ እርስ በርሱ እንደመዋጋት መሰላችሁ? መኮችን እናንተ ቁጭ ብድግ ስላረጋችሁ እነሱ ስላሸነፋችሁ እነሱንም የምታሸንፉ መሰላችሁን? እያሉ ወደ ነብዩ እያመለከቱ ይናገራሉ። ወላሂ ለከአና ቢኩም ጉብረን ሙቀረኒነ ፊል ሒባል፣ እኔ ነገ እናንተን የማይመስለኝ ይታየኛል፣ ትታዩኛላችሁ፣ አቧራ ሆናችሁ በገመድስ በራሳችሁ ተተብትባችሁ ታስራችሁ ምርኮኛ ሆናችሁ ኢርጃፈን ለማስደንገጥ ተርሂበን ለማስፈራት للمؤمنين ለሙእሚኖች
የሚናገሩት ማለት ነው።
የሚናገሩት ይሄንን። فقال مخشي بن حمير والله لوددت أني أقاضي على أن يضرب كل رجل منا 100 جلدة ከእያንዳንዳችን ሁሉ አንዳንድ ሰው 100 100 ግራፍ በተገረፈ وإنا نتلفت أن ينزل فينا قرآن لمقالتكم هذه
ውቃዲ ማለት አንኒ ውቃዳ ምን ማለት ነው?
أقاضي على أن يضرب كل رجل منا 100 100 ግራፍ ሊገረፍ ይገባዋል ብዬ እፈልጋለሁ እፈራለሁኝ። وإنا نتلفت أن ينزل فينا قرآن لمقالتكم هذه وأنا ነው وإنا نتلفت أن ينزل فينا قرآن لمقالتكم هذه ይህም በመናገራችሁ ቁርአን ይወርድብናል ብዬ ፈራለሁኝ እና 100 100 ጅራፍ እንዳንገረፍ ፈራለሁ አለ። وقال رسول الله صلى الله عليه وسلم فيما بلغني لعمار بن ياسر أدرك القوم ህዝቦቹን ድረስባቸው አሉት። فإنهم قد احترقوا እኒህ ሰዎች ተቃጥለዋል። فسلهم عما قالوا ምን እንዳሉ ጠይቃቸው። فإن أنكروا ኧረ ምንም አላልንም ወላሂ ቢላህ ካሉ فقل በላቸው በላ እንዴት ብላቸዋል እንጂ قلتم كذا وكذا ብለህ ንገራቸው። ያሉትን ነገሯቸው። ይዞ ሄደ አማር። فانطلق إليهم عمار فقال لهم ذلك ሲነግራቸው فأتوا رسول الله صلى الله عليه وسلم يعتذرون إليه ምን አሉ ማለት ነው እነሱ እኛ ምንም አላልንም አሉ። ምን ነው እንዲህ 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 ብላችሁ ይል እንዳላቸው አሃ ይሄማ ተሰምቶብናል ማለት ነው ብለው ነብዩ ጋር መጡ። فقال وديعة بن ثابت ورسول الله صلى الله عليه وسلم واقف على راحلته فجعل يقول وهو آخذ بحقيها يا رسول الله إنما كنا نخوض ونلعب። حقيها ማለት እንትኖቿን ኮርቻውን እንትኗ ይዞ
الحالك بها.
ሐቂ ብለን አይደለም بحقيها ነው። حقيها ማለት ጫፍና ጫፉ ነው። እሱን ለማ አስቁሞ ሊያናግራቸው ፈልጎ ምን ይላቸዋል? إنما كنا نخوض ونلعب فقال مخشي بن حمير يا رسول الله قعد بي اسمي واسم أبي ስሜና የአባቴ ስም ነው ወደ ታች የመለሰኝ። فكان الذي عناه أي بقوله تعالى إن نعفو عن طائفة منكم አለ አላህ የተወሰኑትን ይቅር ብንላቸው ሌሎችን አንልም ያለው ይሄንን ሰውዬ ነው። في هذه الآية መኽሺይ ብኑ ሒምየር ይሄ ስሜን ነው ያስቀረኝ፣ ስሜ የስሜ ክፋት ነው አንዱ። فسمي عبد الرحمن
የተወራብኝ ማለት ነው።
ኧረ አይደለም፣ ኧረ እንደው ተሻኡም ማድረጉ ነው እንጂ
ቀይርልኝ ማለት ነው።
በስሙ ተሻኡም ሆነ እንጂ እሱ ነው እንደዚህ አዋርዶኝ የቀረው።
መክሽይ መባል።
መኽሽይ ብኑ ሒምየር قال ነብዩ صلى الله عليه وسلم عبد الرحمن ብለው ቀየሩት። وسأل الله أن يقتل شهيدا لا يعلم بمكانه فقتل يوم اليمامة فلم يوجد له أثر። ሌላ ያንን ሲቀበሉት ነብዩ صلى الله عليه وسلم ሲያስተካክሉለት ተውበቱን እንደተቀበሉት ሲያይ አላህን ደግሞ ለመነ። ሞቴን ሸሂድ አድርገህ ውሰደኝ፣ የተገደልኩበት ቦታም እንዳይታወቅ አጥፋልኝ አለ። ተሳካለት። የውመል የማማ የሐርብ ሪዳው ላይ ነው የሞተው። የት ላይ እንደሞተም አይታወቅም። قال شيخ الإسلام ابن تيمية رحمه الله فقد أخبر أنهم كفروا بعد إيمانهم مع قولهم إنما تكلمنا بالكفر من غير اعتقاد له. الله من هو نجرن በኢማናቸውን እየነገረን ከፈሩ بعد إيمانهم ከኢማን በኋላ ከፍራችኋል አላቸው። ይሄንን ደግሞ እየቀለድን ነው ያልን ብሎ ነበር። بل إنما كنا نخوض ونلعب እያሉ وبين أن الاستهزاء بآيات الله كفر ولا يكون هذا إلا ممن شرح صدرا بهذا الكلام። ምክንያቱም ይሄን ነገር የሚናገረው ውስጡ ያመነበት እንጂ የማያስፈልገውን ነገር የኩፍርን ቃል አውጥቶ እንዴት ይናገራል? ولو كان الإيمان في قلبه لمنعه أن يتكلم بهذا الكلام ማለት ነው። ውስጡ አማኝ ቢሆን ኖሮ ጠንካራ ቢሆን ይሄን እንዳይናገር ይከለክለው ነበር። والقرآن يبين أن إيمان القلب يستلزم العمل الظاهر بحسبه። ቁርአን በግልጽ የሚያሳየው ልቡ ካመነ በዚያው ነው አካሉንም የሚያዝዘው። ويقولون آمنا بالله وبالرسول وأطعنا ይላሉ አለ አላህ። በአላህ አምነናል፣ በመልእክተኛው አምነናል፣ ታዘናልም ይላል። ثم يتولى فريق منهم بعد ذلك ከዚያ በኋላ ሌላው የተወሰነው ቡድን ያፈገፍጋል አለንና وما أولئك ايش بالمطيعين አይደለም ያለው بالمؤمنين አማኝ አይደሉም። አምነናል ብለው ከተናገሩ ከኋላ ወደ ኋላ ካፈገፈጉ አማኞች አይደሉም ማለት አለመስራታቸውን ቃሉ ያልተተገበረበት። وإذا دعوا إلى الله ورسوله ليحكم بينهم ወደ አላህና ወደ መልእክተኛው ይፍረድባችሁ ተብለው ሲጠሩ إذا فريق منهم معرضون ወደ ኋላ ይላሉ የተወሰኑ ቡድኖች። وإن يكن لهم الحق እውነቱን የያዙ ከሆኑ ደግሞ يأتوا إليه مذعنين ታዛዥ ነው ይመጣሉ። أفي قلوبهم مرض በልባቸው በሽታ አለ። أم ارتابوا ወይስ ተጠራጥረዋል? أم يخافون ወይስ ይፈራሉ? أن يحيف الله عليهم ورسوله ወአላህና መልእክተኛው ያዳሉብናል ወይ ብለው ይከዳሉ እንጂ ኢማን ያላቸው ሰዎች ቁርአንና ሐዲስ ይፍረድባችሁ ሲባሉ የማይመጡበት ምን ምክንያት አላቸው ሲል አለማመናቸውን መተግበሩን እምቢ ማለታቸውን አለማመን አድርጎታል። በል ኡላኢከ ሁሙ ዛሊሙን እንዲህ ያሉት ሰዎች ዛሊሞች እነሱ ናቸዋልና ኢነማ ካነ ቀውለ المؤمنين ሙእሚን ማለትማ የሚገባው ኢዛ ዱዑ ኢለላሂ ወረሱሊህ ሊየሕኩመ በይነሁም መልእክተኛውን አላህና መልእክተኛው እንዲፈርዱባችሁ ኑ ሲባሉ አን የቁሉ ማለት ነው ሰሚዕና ሰምተናል፣ ወአጣዕና በአካላችን ታዘናል፣ ወኡላኢከ ሁሙል ሙፍሊሑን። ስለዚህ ውስጡና ላዩ አንድ ያልሆነ አካል አማኝ አይደለም። ውስጡ ያመነበትን ነው በአካሉ የሚተገብረው። እኛ ኩና እና ኩና ነኹዱ ወነልዓቡ ማለት ቀልድ ነው፣ ውሸታቸውን ነው የሚለው። ነፍዩ الإيمان عمن تولى عن طاعة الرسول የነብዩን መታዘዝ አለመቀበል ኢማን የለውም ካስባለ وأخبر أن المؤمنين إذا دعوا إلى الله ورسوله ليحكم بينهم سمعوا وأطاعوا ሙእሚኖች ደግሞ አላህና መልእክተኛው ይፍረድባችሁ ሲባሉ መታዘዝ ነው ካለ በየነ أن هذا من لوازم الإيمان አላህ Subhanahu Wa Ta'ala በአላህ ማመን ከሚያስከትላቸው አንዱ ትእዛዙን ማክበርና ኑ ለዳኝነት ሲባሉ መቀበል መሆኑን ነግሮናል ነው። በዚህ ወቢሂ يعلم በዚህ ይታወቃል ኩፍሩ መን የተነቀሱነ الشريعة الإسلامية እስላማዊ ህግን የሚያቆሽሿት የሚያጎሏት ይሄ ቀርቶታል እንጂ ይሄ ያንሰዋል እንጂ ይሄ አልተሟላም እንጂ እያሉ ናቅስ ነው የሚሉ ويصفونها بأنها لا تصلح لهذا الوقت الحاضر አሁን ላለንበት ዘመን በፍጹም አይስማማም። ሸሪዓ ጥሩ ነው በጊዜው በጅቷል፣ አሁን ግን አይሆንም የሚሉ አደግን የሚሉት ልጆች የኛ ልጆች አብዛኞቹ እያሉ ያሉት እንደዚህ ነው። እንዴ አሁን ዓለም በሙሉ እንትን ብሏል እኮ አሁን እኮ በጣም በጣም መጥቋል ዘመን። ስለዚህ በቁርአን ኧረ አሰላም ቁርአን ከነሱ በፊት ነው ያደገው። وأن الحدود الشرعية ይቺ ሸሪዓዊ ህግጋቶች የሰረቀ እጁ ይቆረጥ፣ ዝሙቱን እንደዚህ ተቀጥቅጦ ይገደል፣ የገደለ ይገደል ምናምን ማለት فيها قسوة ووحشية ጭካኔ ያለበት፣ ይሄ አውሬያዊ አመለካከት አለበት ይላሉ። እንዴ ሰውየው ክፉ ስለሆነ ሰው ገደለ አልን፣ እሱን መግደል እንዴ በስህተት እንዴት ሰውየውን ገደለ ማለት እንዴት ገደለ ብለን እያዘነ እሱን ህዝብ ፊት አምጥተን እንገላለን? አዎ ይገደላል። ሰውየው ለምን ሰረቀ እንላለን። እንደገና ሰው ፊት አምጥተን እጁን እንቆርጣለን። በአገር ላይ ሸክም ነው አለ አንዱ። እጁ መቁረጥ ማለት ሁለት እጅ ኑሮት እንኳን ራሱን ያልቻለ ማህበረሰብ ደግሞ አንዳንድ እጁን ቆርጠህ ከዚያ በቀኝ እጁን ከቆረጥከው በግራ እጁ እየለመነ ሊኖር ነው አለ። እንደዚህ እነሱን መቀለብ ይሻለናል። 10 ሌባዎች ብንቀልባቸው ይሻለናል። እየለመኑ ደግሞ ተዋርደው እኮ ነው። የፕሮቶኮል አድርጎ ምናምን አድርጎ ይሰርቅ የነበረውን ከነሻንጣው አውርድኸው ለማኝ ሆኖ መንገድ ላይ ከዚያ በኋላ ለማኝ የሚባል ገርገሌ አየን ተቀጣ ነው
አይለምንም። ከተቆረጠ በኋላ አይለምንም።
ያፍራል። ለነገሩ የራበው ሰው አያፍርም። አየን እኮ وأن الإسلام ظلم المرأة እስላም ሴትን ዞልሟል ይላሉ። إلى غير ذلك من مقالات الكفر والإلحاد እና እነዚህና መሰሎችን የሚናገሩ ሰዎች نسأل الله العافية والسلامة። الله ይጠብቀን ነው። جزاكم الله خير። السلام عليكم ورحمة الله وبركاته።